ወልድ መንፈስ ቅዱስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼና ዘመዶቼ የእግዚአብሔር ልጆች፣ ሁሉን የሚችል አምላክ መድኃኒታችን የተመሰገነ ይሁን። እንግዲህ ቆሮንቶስ መልእክትን እያጠናን ያለ ነው። አንደኛ ቆሮንቶስ ምዕራፍ 9 ላይ ነበር የደረስነው። ቁጥር 7 ላይ የቅዱስ ጳውሎስን ወቀሳ፣ በተለይ ደግሞ አገልጋዮቻቸውን በመዘንጋት፣ የሚመግባቸውን መጋቢ በመዘንጋት የራሳቸውን ኑሮ ብቻ የሚኖሩ ግን በአገልጋዩ አገልግሎት የተፈጠሩ፣ ዳግመኛ የተወለዱ፣ የከበሩ መሆናቸውን እያነሳ ይወቅሳል እና ይህንን ሀሳብ ነው ዛሬ የሚያጠናክረው። ከቁጥር 8 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 8 ያለውን ሀሳብ መንፈስ ቅዱስ ልባችንን ያብራ እናያለን። ይህን በሰው ስልጣን ብቻ እላለሁን? ሕግስ ደግሞ ያን አይልምን? እንግዲህ ከላይ እንዴት የሚያገለግሉ፣ እንዴት በራሳቸው ገንዘብ ወታደር ይሆናሉ ሰዎች? እንዴት መንጋስ የሚጠብቅ ወተቱን አይጠጣም? እንዴትስ በገዛ ገንዘቡ አንድ ሰው ወታደር ይሆናል? ወይስ ወይንን ተክሎ ፍሬ የማይወስድስ ማን ነው ብሎ ይጠይቅና ይሄ በሰው ሕግ ብቻ ነው ወይ? መጽሐፍስ አይለውም ወይ? መጽሐፍ ቅዱስ ይሄን ሀሳብ አይደግፍም ወይ ብሎ መጽሐፍ ቅዱሳዊ በማድረግ ለመውቀስ አሁን የሕግን መጽሐፍ ይጠቅሳል ቅዱስ ጳውሎስ። በሕግ መጽሐፍ ላይ ዘዳግም 25:4 ላይ የሚያበራየውን በሬ አፉን አትሰር ይላል። ያው በሬዎች ሲያበራዩ ማለትም እህሉን ፍሬውን ከገለባ ለመለየት በአውድማው በውድማው ላይ ሲሄዱ ሲመላለሱ በራባቸው ጊዜ ጎንበስ እያሉ ከገለባው እንዲበሉ አፋቸው እንዳይታሰር የሕግ መጽሐፍ ያዛል። ጭካኔ ነው። አፋቸውን አስሮ እንዲሰሩ ማድረግ እየተራቡ እየተቀጡ እንዲሰሩ ብቻ ማድረግ ነው፣ ግፍ ነው ነው። የሕግ መጽሐፍ የሙሴ ሕግ ይህንን ይከለክላል። ልክ እንደዚሁ ነው። እኛ እንደ በሬዎች፣ አገልጋዮች እንደ በሬዎች ናቸው እና ከሚያበራዩት እንዲበሉ አፋቸውን መታሰር የለበትም ብሎ ያሳስባል። እግዚአብሔርም ስለ በሬዎች ይገደዋልን? ወይስ የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ እንደሚገባው በእውነት ስለኛ ተጽፏል። እንግዲህ የአዲስ ኪዳን መጽሐፍ አካል ነው። የብሉይ ኪዳን ደግሞ ሕግ ጥላ ነው። የተጻፈው ስለ በሬዎች ብቻ ሳይሆን ስለ ሰው ልጆችም ጭምር ነው የሚለን ሐዋርያው ጳውሎስ። እኛ እንዲሁ የምናበራይም የምናርስም በተስፋ እንድናርስ፣ ጠንክረን እንድናርስ፣ ትኩረት አድርገን መስራት ያለብን አገልግሎታችን ላይ እንዲሆንና ፍሬው ደግሞ ከምናገለግላቸው ሰዎች እንድንበላ እግዚአብሔር ይህን ስላቀደ ያነሳው ሀሳብ ነው። አብዛኛው አገልጋይ ስለ ኑሮ ባሰበ ቁጥር ወደኋላ ይመለሳል። ልጆቹ እንዴት ምን እንደሚያበላ፣ የት እንደሚያስተምር፣ በምን እንደሚያስተምር ባሰበ ቁጥር ሕይወቱ ፈተና ውስጥ ይወድቃል እና ይህንን ነው የሚያስታውሰው። ስለዚህ በተስፋ ማረስ አለበት። ስለ ኑሮ በማሰብ ከመጨነቅ ይልቅ ስለተሰጠው ግብረ ተልእኮ፣ ስለ አገልግሎቱ በማሰብ ወደፊት መሄድ እንደሚገባው፣ ይህን ደግሞ ለማድረግ ምዕመናን ወይም ተማሪዎች፣ ቤተክርስቲያን ሰዎች አገልግሎትን መደገፍ እንደሚገባቸው የአገልጋዩን ነው የሚነግረን። እኛ መንፈሳዊ ነገርን የዘራንላችሁ ከሆንን እናንተ የስጋን ነገር የእናንተን የስጋዊ ነገር ብናጭድ ትልቅ ነገር ነው ወይ? ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛ የማይልቁን እንዴት? እንግዲህ መንፈሳዊ ነገር ይዘራል እንደ ገበሬ፣ ግን የስጋን ነገር ደግሞ ሰዎች ምግበ ስጋውን ለኑሮ የሚያስፈልገውን ለአገልጋዩ መስጠት አለባቸው። ምክንያቱም ሌሎች ያላቸው ለምሳሌ የመንግስት ተቋማት፣ ወታደሮች፣ መንግስት ከሰዎች ታክስ ይወስዳል፣ ግብር ይሰበስባል። ያንን ለሰራተኞቹ ይከፍልና መልሶ ደግሞ ህዝቡን ያገለግላል። ሌሎች ይህን ማድረግ ከቻሉ፣ ከህዝቡ ታክስ ከወሰዱ፣ ከህዝቡ ግብር ከወሰዱ፣ አገልጋዩ ከምዕመኑ የስጋን ነገር መቀበሉ ምንድን ነው ወንጀሉ? አገልጋዮች ውስጥ ከሚያገለግሏቸው ሰዎች ተደግፈው ተገልጋዮችም አገልጋዮቻቸውን ደግፈው መኖር ምንድን ነው የተለየ ነገር የሚሆነው እያለ ተቀባይ ብቻ ለሆኑ ለቆሮንቶስ ቤተክርስቲያን ምዕመናን፣ መስጠት ለማያውቁ ለማይወዱ ጠንከር ያለ መልእክትን ያስቀምጣል። ይሄ ለእነሱ ብቻም ሳይሆን በየዘመኑ ለሚነሱ ለምንነሳ ለእኛም ነው። እንደው መስጠት የማይሆንላቸው ሰዎች አሉ። መስጠት ደስ የማይላቸው ግን በጣም የሚቀበሉ፣ በችግራቸው ጊዜ የካህናቸውን የአገልጋያቸውን ሕይወትና ጊዜ አጨናንቀው የሚወስዱ፣ ምንም 5 ሳንቲም ግን ለአገልጋዩ የማያደርጉ ሰዎች አሉ። ብዙ ጊዜያቸውን ከእሱ አፍ ቃል ይሰማሉ። እንደዚሁ ምንም ለእሱ ምንም ነገር ለሕይወቱ ምንም ነገር ማድረግ አይፈልጉም። እኔ እንደ አገልጋይ ይህንን ነገር ስመለከተው አገልግሎት በሚታሰበው መንገድ እንዳይቀጥል የሚያደርገው አንዱ ይሄ ነው ብዬ አስባለሁ። አገልጋዩ በተሰጠው ጥረት ወደፊት ለመሄድ ይታገል ይታገልና መሃል ላይ ግን ይደክመዋል። በተለይ ደግሞ ቤተሰብ ያለው አገልጋይ፣ ቄስ የሆነ አገልጋይ ደግሞ ይደክመዋል። የበለጠ ጫናው ከባድ ስለሆነ ከጀርባው የቤተሰቦቹ ጉዳይ፣ የልጆቹ ጉዳይ ጫናው እየበረታበት ሲመጣ ወይ ይሉኝታ ቢስ ለማኝ ይሆናል፣ ወይም ደግሞ እልም ብሎ ቤተክርስቲያኒቷን ትቶ ወደ ዓለም ሊሄድ ይችላል። ሁለቱም ግን መሆን የለበትም። ይሉኝታ ቢስ ለማኝ እያጭበረበረ ከሰዎች ገንዘብ የሚቀበል መሆን የለበትም። ተገዶ ይሄን እንዲሆን መደረግ የለበትም። እንደዚሁም ደግሞ ትቶት መስቀሉን ትቶ ወደ ነጋዴነት፣ ወደ የመንግስት ሰራተኛነት ተቀይሮ መጥፋትም የለበትም። ይህን ለማድረግ ሁለቱ መተባበር ይኖርባቸዋል። የእሱም ጥረትና እምነት commitment፣ ደግሞ የእነሱም ፍቅርና አካፋይነት መጣመር አለበት። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። እንግዲህ የነ ጳውሎስን ጉዳይ፣ የበርናባስ የጳውሎስን ጉዳይ ነው የሚያነሳው። የክርስቶስን ወንጌል እንዳንከለክል ብለን በዚህ መብታችን አልተጠቀምንም፣ ከእናንተም የሚገባን አልተቀበልንም ነው። እውነት ለመናገር የቆሮንቶስ ቤተክርስቲያን ምዕመናን በጣም ግዴለሾች መሆናቸውን ነው የምታዩት። ጳውሎስን የመሰለ ትልቅ አገልጋይ እያስራቡ በሱ አፍ ግን ከሱ አፍ ወንጌል መስማታቸው በጣም ነውር ነው፣ በጣም ነውር ነው። እና አንዳንድ ጊዜ የሰውም እኮ አይነት አለው። ዝም ብሎ ቁጭ ብሎ ወሬ እያወራ እንጀራ የሚበላ አገልጋይ አለ። ሐሜት እያማ እንጀራ የሚበላ አገልጋይ አለ። ስም እያጠፋ እርስ በርስ እያናጨ ብዙ ገንዘብና ብዙ ወረት ከሰዎች የሚቀበል አለ። የጽድቅን ስራ ደግሞ እየሰራ እየተገፋ እየተናቀ፣ አይ ሰው ተነስቶበታል፣ ሰው ጠልቶታል፣ ከእሱ ጋር መቆም ጥቅም የለውም ብለው ደግሞ ምዕመናን ለወንጌል የሚሰደደው ሰው ጥለውት ወሬኛውን፣ አመፀኛውን፣ አሳዳሚውን ተከትለው ሲሄዱ እመለከታለሁ በዚህ ዘመን። እና ግን በጣም አስተዋይ መሆን ይገባል። መቼም እኛ የክርስቶስ ልብ አለን አይደል? ማስተዋል አለብን። የክርስቶስ ወንጌል እንዳይከለከል ሲሉ በመብታቸው የማይጠቀሙትን አገልጋዮች የራሳቸው ጉዳይ ማለት እንደማይገባ ነው። እንግዲህ ይሄ መልእክት ሺህ ዘመናትን ተሻግሮ እኛንም የሚመክረን። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? ይሄ እንግዲህ እውነት ነው። በቤተክርስቲያን በቤተ መቅደሳቸው በዘዳግም 18:1 ላይ የተሰራ ሕግ አለ። ሌዋውያኑ የመቅደሱ አገልጋዮች አይሁድ ከመቅደሱ የሆነውን ተረፈ መስዋዕቱን ከመስዋዕቱ የሚተርፈውን ስጋ ይመገባሉ። ከዛ አካባቢ ከመቅደሱ የሆነውን አስራት ይካፈላሉ። ምክንያቱም ሌላ ቦታ መሄድ የለባቸው። ቤተ መቅደሱን ዘግተው እግዚአብሔር የእስራኤል ልጆችን ርስት ሲያካፍል ለ11ኛ ለ12ኛ ወር ለሌዊ ለተባለው ሰው ርስት አልሰጠም። ርስቱ ቤተ መቅደስና እግዚአብሔር ስለነበሩ እና ከአስራት ከሚገኘው ከመስዋዕት የተረፈውን እየበላ እየተመገበ እግዚአብሔርን እያገለገለ ይኖራል የሌዊ ነገድ። ይህ እንግዲህ ዛሬም ላሉት ሌዋውያን መንፈሳዊ አገልጋዮች ምሳሌ ነው። ከመቅደስ የሚተርፈውን መብላት አለባቸው። አንዳንዶች እንደውም ደሞዝ ሲጨመርላቸውም አመፅ የሚያስነሱ አሉ። የቦርድ አባላት፣ የሰበካ ጉባኤ አባላት እንዴት ቄሱ ደሞዝ ይጨመርለታል? እንዴት ቄሱ እንዲያደረገ እንዲተደረገለት በካህን እንጀራ የሚናጠቁ አሉ። የራሳቸውን ሰፊ እንጀራ እየበሉ ቤተክርስቲያን ድሃውን ካህን የሚያሰቃዩ ብዙ ሰዎች አሉ። እናንተ መቼም ይሄን የምትሰሙ እንደዚህ እንዳትሆኑ፣ እግዚአብሔር ፍርድ ልጆቻችሁ ላይ እንዳይመጣ ቀላል አድርጋችሁ እንዳታስቡት። ምንም ዘመድ የሌለውን ካህን ከስራ ማባረር ማሰቃየትና ማስለቀስ ቀላል ነው። ግን በኋላ ግን ልጆቻችሁ ላይ የሚመጣውን መከራ ግን መቋቋም ነው የሚያቅታችሁ ቤተሰቦች። እግዚአብሔርን መፍራት ይገባል። እንግዲህ በመሰዊያው የሚጸኑ ሰዎች ከመሰዊያው ይካፈላሉ። እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። አዎ ጌታችን ኢየሱስ ክርስቶስ ወንጌልን የሚሰብኩ ከወንጌል ቀለብን እንዲወስዱ ደንግጓል። ስለዚህ በወንጌል ሀብታሞች ባለጸጎችና ቅምጥሎች እንዲሆኑ ሳይሆን ግን ቀለብ ያስፈልጋቸዋል። ቀለብ ማለት እንጀራ ብቻ ለልጆቻቸው የሚሆን እንጀራ ታሳቢ ያደረገ ሌላውን ዓለም እንዳይመለከቱ፣ ለምሳሌ ልጆቻቸውን ማስተማር እንዲችሉ መኪና ገዝቶ መስጠት፣ በተለይ ለሚያገለግሉ አገልጋዮቻችሁ መኪና መንዳት እንዲችሉ በፈለጉበት ቦታ ፈጥነው እንዲደርሱ ለማድረግ፣ ቤት ከሌላ ተሰባስቦ ቤት መግዛት፣ እንደዚህ አይነት ስራዎችን መስራት ያስፈልጋል ለአገልጋይ፣ በተለይ ነፍሳችን ለሚያገለግሏቸው አገልጋዮች። ጌታ ከወንጌል ቀለብ እንዲቀበሉ አዟል።
ወንጌልን የሚያገለግሉ አገልጋዮች ተንቀው ከእናንተ ብቻ ትንንሽ ፍርፋሪ እየተቀበሉ የሚኖሩ ብቻም ሳይሆኑ ራሳቸውን ችለው ልጆቻቸውም ዲያቆናት ልጆቻቸውም ቀሳውስት እንዲሆኑ አባቴን የደገፈ ሕዝብ አገለግለዋለሁ እተካለታለሁ እንዲሉ መሆን አለበት። ብዙ ጊዜ በቤተክርስቲያን ውስጥ ለአገልግሎት በመውጣባቸው የገጠር ቤተክርስቲያናት እሁድ እሁድ ከቅዳሴ መልስ ዲያቆናትን ሰበስባቸውና ጠይቃቸዋለሁ። ምንድን ነው ሀሳባችሁ እላለሁ። ወደፊት ካህን ቄስ የመሆን ሀሳብ አላችሁ ወይ ብዬ ስጠይቅ እንግዲህ ከ198% ቄስ የመሆን እቅድ የላቸውም። ለምን? አብዛኞቹ የቀሳውስት ልጆች ናቸው። ምክንያቱን አይናገሩም፣ ግን ይገባኛል ለምን እንደዛ እንደሚሉ። የአባቶቻቸውን ሕይወት እያዩ ነው። የተቀደደ ጫማ የተቀደደ ካልሲ እያደረገ ካህኑ ቤቱን ታቦቱን ትቼ አልሄድም ብሎ በጽናት ታግሎ ያቆያት ቤተክርስቲያን ውስጥ ነው የሚያገለግሉት። በጣም ብዙ ችግር አለ። የቤቱን ረሃብ የበለጠ ልጆቹ ናቸው የሚያውቁት። የቤቱን ችግር አባትየው ለልጆቹ ካልሲ መግዛት እንደማይችል ያውቃሉ። እና አንዳንዴ ካህናት ቢሰክሩ እንዲህ ተስፋ ቆርጠው ስታዩዋቸው ዝም ብሎ ልማድ ስላለባቸው ብቻ እንዳይመስሏችሁ የኑሮ stress ም ጭምር ሊሆን ይችላል። በጣም አስፍቶ ማየት ያስፈልጋል። እና ልጆቹ ቤታቸው ውስጥ ያለውን ችግር ስለሚያውቁ እኔም ያን ችግር ተከትዬ መኖር አልችልም ብለው ይላሉ። ግን የተሻለ አማራጭ እንዲያው ወደፊት እነሱ ካህን ቢሆኑ እየሰሩ እየተማሩ ደግሞ ተጨማሪ ገቢ እየፈጠሩ ቤታቸውን እየመሩ ደግሞ እግዚአብሔር ቤት ትተው እንዳይሄዱ እንደዚህ ብለን እናገራለን። ግን በዋናነት ግን ልጆቹ ካህን ሆናለሁ ቄስ ሆናለሁ ብሎ የማያስቡ ናቸው በአብዛኛው። ይሄ በኢትዮጵያ ከተማ ውስጥ ባሉት አብያተ ክርስቲያናት በአብዛኛው ላይ የሚታይ ነው። ማህበረሰቡን የሚያውቁ ልጆች ቋንቋውን፣ ባህሉን፣ ለሕዝቡ ቅርብ የሆኑ ሰዎች ሲቪል ሆኖ መውጣት እንጂ ካህን ሆኖ መቀጠል አይፈልጉም። ሌላ ባዕድ ከሌላ ሀገር የመጣ እንደ አዲስ ገና ለማጅ ሰው መጥቶ እንደገና ያን ቤተክርስቲያን ይረከባል ማለት ነው። እንደዚህ አይነት ነገር የሚፈጠረው ምዕመናን ለወንጌል አገልጋዮች ለሚሰብኩትም ለሚቀድሱትም የሚገባቸውን ስለማያደርጉ ነው። በኢትዮጵያ ቤተክርስቲያን መቼም በጣም በትልቁ የምንወቀሰው ምዕመናን ህንፃ በመስራት ድንቅ ነን፣ ማህበር በመደገስ ደግሶ በመባላት ድንቅ ነን። የካህን አያያዝ ግን የአገልጋይ አያያዝ ግን ዜሮ ነን። አጠቃላይ ከኛ ይልቅ ሌላው ቤተ እምነት የተሻለ ነው። ማንም ባዶ እግሩን የሚሄድ ቤተ እምነት ፓስተር ወይም መሪ የለም። ታውቃላችሁ። ማንም ተራ ትምህርት ቤት ልጁን የሚያስተምር የለም። ለምን? ህዝቡ አንድ አስረኛውን ይከፍላል። ከዛ ባለፈ ደግሞ ቃል ኪዳን እግዚአብሔር ባርኮኛል እያለ ለአገልጋዮቹ መኪና ይገዛል። ምን ያደርጋል? ለልጆቹ ጥሩ ትምህርት ቤት እያስተማረ ከሰው እኩል ካህኑ በደንብ እንዲያገለግለው ያነቃቃልና እኛ ብቻ ነን እንዲህ አይነት ጉድለት ያለብን። እና የቆሮንቶስ ቤተክርስቲያን በዚህ ሁኔታ ውስጥ ስለነበረች መንፈስ ቅዱስ በጳውሎስ በኩል ወቅሷታል። እንግዲህ ሳንሰጥ መቀበል የለም። አያችሁ፣ ሳይሰጡ ሳያካፍሉ መቀበል የሚባል ነገር በሕይወት ሕግ ውስጥ የለም። ቤተክርስቲያን በጸጋ የምታድገው ምዕመናን ገሮችና ቸሮች ሲሆኑ ጭምር መሆኑን ማሳየት ያስፈልጋል። አገልጋዩም ደግሞ ትጉህ አገልጋይ መሆን አለበት። ይሄ ሁለቱ ሲጣመር እጅግ ጸጋ የሞላበት አገልግሎት ተካፋዮች እንድንሆን ያግዘናል። ጸጋው የደግፋችሁ ቤተሰቦች፣ የሰማነውን በልቦናችን ይጻፈልን። የእግዚአብሔር ቸርነት የእመቤታችን በረከት የጳውሎስ ትልቁ ሐዋርያ በረከት በሁላችን ይሁን። ክፉ አይንካችሁ። ቄስ አሸናፊ ነኝ። ደህና ሁኑ።